አንተ ማፍቀር መብት ነው። ነገር ግን አንድ ሴት የፍቅር ጥያቄህን አለመቀበል ወይም አንተን አለመውደድ ደግሞ በተቃራኒው መብቷ ነው። ከዛ መብቷ ውጭ ግን አንተ በመውደድህ በማፍቀር ምክንያት የምታሳያት፣ የምትነግራት፣ የምታውቃቸው ነገሮች ግን የማትፈልገውን action፣ ድራማ አሊያም ኩራት፣ ችላ ባይነትና መገፋትን እንድታስተናግድ ያደርጋታል። Nature ኣችን ሊሆን ይችላል፣ በስነ ልቦና ምክንያት ሊመጣ ይችላል። Whatever የትኛውን መንገድ ይሆናል። ግን ያንን እድል እየሰጠሃት ስለ ራስ የሚሰማህን ስሜት ማሳነስ የለብህም። ስለዚህ በዛሬ ቪዲዮአችን አንድ ሴት እንደወደድካት ከነገርካት፣ ካሳወቅካት ወይም ከገባት በኋላ አንተም በተቃራኒው እንደማትፈልግ፣ ልትቀበልም እንደማትችልና በአንተ መጠን እንደማትወድ ከገባ፣ ካወቀክና ከተነገረክ በፍጹም ነው ምልህ እነዚህን ዛሬ የማነሳቸውን እንዳታይበት። ካየችብህ እንዳልኩ ጠንካራ ኩራት፣ ምናልባት ለአንተ የፍቅር ስሜት ይኑራት አይኑራት እንዳታቅ፣ እንዳይገባትና ወደ አንተ እንዳትመጣ መንገዱን ሊዘጋባት ይችላል። የሌላትን ባህሪ ሊሰጣት ይችላል። ብዙ ማትጠብቀውን ድራማ ልታይ ይገባል። ከዛ ድራማ ነፃ የሚያወጣህን ከቻለች እንደሆኑ notice አርጋ እንደዚህ አይነት ሰው ነው ብላ እንድትመጣ የሚጋብዛትን ነገሮች ነው አንተ ላይ ልታይ የሚገባው። ስለዚህ አንድ ሴት ልጅ እንደወደድካት ከነገርካት በኋላ ካልተቀበለች ወይም ካልወደደች ዛሬ የማነሳቸውን ነገሮች በፍጹም እንዳታይብ። ሰላም፣ እንዴት ናችሁ? የወዲት ነኝ። እንኳን ደህና መጣችሁ ወደ ወዳውስ። እዚህ ቻናል ላይ ስለኛ ሴቶች ትማራላችሁ፣ ከኛ ሚስጥሮች ውስጥ ትካፈላላችሁ፣ እንዲሁም ከኛ ጋር የምትገቡበትን የፍቅር ግንኙነት ቀላል የምታደርጉበትን ሀሳቦች እናነሳለን። ስለዚህ ይህንን channel subscribe ካላደረጋችሁ ባካችሁ ከታች subscribe የምትለዋን button ተጫኑ። ታዲያ አብራችሁ የደውል ምልክቱን መጫን እንዳትረሱ። ከዛ በፊት ለብዙ ወንድሞቻችን እንዲደርስ አንድ ሰከንድ ወስደን የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። አንደኛው ስሜትህን መቆጣጠር እንደማትችል እንዳታይ፣ እንደማትፈልግህ ወይም ልትቀበል እንደማትችል ከነገረች ወይም ከገባ ካወቅ ከዛ ቦታ ላይ ቆመክ react የምታደርገው በስሜታዊነት ከሆነ እጅግ በጣም ከባድ ነው የሚሆነው። የመጀመሪያው የሚሆነው በጣም ስሜታዊ የምትሆን ከሆነ፣ ለምሳሌ ግልፍተኛ ከሆንክ አሊያም ደግሞ በጣም አዛኝ የዋህ ሩህሩህ ከሆንክ ወይ እሷን ስታይ ማያስችልህ አይነት ምትለማመጣት ምትለምናት ከሆነ እንደ ማንነታችን or እንደ ፍላጎታችን ከፈለገች ትጠቀምብሃለች፣ ከፈለገች mood መያዣ ታደርግሃለች፣ ከፈለገች ደግሞ ምናልባት ልቧ ሊፈቅድልህ ዝግጁ ከሆነች፣ ለምሳሌ አሁን ተናደህ የምታይ ከሆነ ወይ የሆነ ነገር ልታረጋት ከሞከርክ ምን ትሆናለህ? አስበው፣ ይሄ ልጅ ባቀርበው በወደው or ፍቅረኛ ባርገው የሆነ ቀን አይኔን ቢያጠፋስ ብላ ስለመሸሽ ታስባለች። ሌላኛዋ ደግሞ ልጠቀምበት፣ በቃ እንደዚህ የሚወደኝ ከሆነም እንደዚህ ስሜቱን መቆጣጠር ካልቻለማ የሆነ ነገር ላርግ፣ ምን ችግር አለው፣ ምንም አያመጣም ብላ የልብ ልብ ተሰምቷት መጠቀሚያ ታደርጋለች። ሌላኛዋ ደግሞ መሳቂያው mood መያዣ ታደርጋለች። ስለዚህ እንደማትፈለግ ከገባ እዛ ቦታ ላይ ምንም አታደርግም። ራስን ሰብስበህ መንገድህን መቀየር እኮ ነው። በቃ ብትታገል፣ ብትነሳ፣ ብትሄድ ምንም ላታመጣ ትችላለህ። በነገር ላይ ደግሞ በጣም ስንጫና ስንከፋ push ታደርግሃለች። ወደማትፈልገው ማንነት push ልታደርግ ትችላለች አንድ ሴት። በዛ ደግሞ ወይ ትጎዳታለህ ወይ የሆነ ነገር ታደርግና ራስህን እስር ቤት ወይ የሆነ ቦታ ልታገኘው ትችላለህ። የማትፈለግበት ቦታ ወይም እንደማትፈልግ ከነገረች መራቅ ከሷ፣ ስሜትህን መቆጣጠር ደግሞ ትልቁ ከዛ ቦታ ራስህን ይዘህ ከሄድክ በጣም እኛ ላይ force የማድረግ አቅም አለው። ስሜቱን የሚቆጣጠር ወንድ እንድንወደው፣ ኩራት እንድናይበትና wow እንድንል የሚያስብል አቅም ነው የሚኖርክ። በተቃራኒው ግን ስሜትን ማትቆጣጠር ከሆነ ያን የምታይብህና የገባት ሴት ከሆነች ባልኩ ደረጃ ትሄዳለች ማለት ነው። ስለዚህ አንድ ሴት የወደድካት ሴት specially ደግሞ በጣም እውነት ከፈለግካት ይህንን ማድረግ ነው መቻል ያለብህ። ወይ ትመጣለች ወይ ስርዓቷን ይዛ እንዴት ትሄዳለች። ግን ሁሌም ቢሆን ነው የምልህ፣ ሁሌም በልቧ wow ኩሩ ነበረ ብላ እንድታምን ታደርጋታለህ። ስለዚህ በፍጹም ማየት የሌለባት ስሜትን መቆጣጠር እንደማትችል ነው። ሁለተኛው በፍጹም አንድ ሴት እንደማትፈልግህ ካወቀች በኋላ ማየት የሌለባት ራስን ስትጥል ነው። ራስን ችላ ስትል ነው። ራስን መንከባከብ ስታቆም ነው። ይሄንን ተቃራኒ ነው ማድረግ ያለብህ። ከእሷ ላይ energy ን ትወስድና ወደ ራስህ። ብዙዎቻችን የምንሰራው ስህተት ስንወድ እናቆማለን። ማንን? ራሳችንን መውደድ። ሲጀመር ራሱ ራሴን ወዳለሁ ወይ ማለት መቻል አለብን። ራሳችንን ካልወደድን ለሰዎች የምንሰጠው ፍቅር የለም። አፈቀርና እነሱ እኮ react የሚያደርጉት ነገር፣ እነሱ ላይ የምናየው ነገር፣ እኛ በተለማመጥናቸው፣ በጠየቅናቸው፣ ደጋግመን በሄድን ቁጥር ወደ እነሱ የሚሰጡን ስሜት ለራሳችንን ያለን ግምት እንዲያንስ ያደርጉናል። በቃ force ያደርጉብናል ማለት ነው። Energy ያችንን ወስደዋል። ነገር ግን በቃ ካወቅ በኋላ አንተ ሰብሰብ አድርገህ ነው ወደ ራስ ማተኮር ያለብህ። ስለ ራስህ ስታተኩር ውበትህን፣ አይምሮህን፣ whatever financial ህን ከፍ የሚያደርግ ነገር ሲኖርህ፣ ውበት ሲጨምር ያ ነገር ያንጸባርቃል። መስታወት በለው በቃ። መስታወት ውስጥ ደግሞ የምታየው ነገር ሴት ልጅ እያሮጠ ያመጣታል እንጂ ከአንተ አያሸሻት። ነገር ግን ራስን ችላ ካልክ፣ ስራህን ከተውክ፣ ሰፈር መዋል ከጀመርክ፣ ራስን መጠበቅ ከቻልክ፣ እሷን እሷን የምትል ከሆነ፣ ወደ እሷ የምትሄድ ከሆነ፣ እንዴት እንዴት እሺ አትለኝም፣ እኔ ምን አነሰኝ፣ ምን ሆኜ ነው ምናምን የምትል ከሆነ አለቀ። ስለዚህ ምንድን ነው የምናደርገው? በፍጹም እንዳታይ መፍቀድ ያለብህ ራስን ችላ ስትል፣ ጣል ጣል ስታደርግ፣ ስታዝን፣ ሲከፋክ፣ especially አኩርፋ እንዳታይ። ተክዛ ካየች ድል ታደርጋለች። ወይኔ ወዶ እኮ ነው ትላለች። No፣ እሷን አይደለም መውደድ ያለብህ፣ ራስህን ነው። ራስህን ከወደድክ ደግሞ የግዴታ ሰዎች ሊወዱኝ ይገባል የሚል አመለካከት አይኖርህም። እውነቴን ነው የምልህ። ራስህን ከወደድክ ሁሌም የሚወዱህን ሰዎች ነው ወደ ህይወትህ invite የምታደርገው። ግርግር መፍጠር አትችልም። Then ደግሞ ራስህን ስለጣልክ፣ ራስህን ችላ ስላልክ፣ ደስተኛ ስላልሆንክ፣ ስላኮረፍክ፣ ስላዘንክ አዝናልህ ልትመጣ ይናፍቃል። ማንም አይፈልግም ደስተኛ ከማይሆን ሰው ጋር ወይ ራሱን ከማይወድ፣ ራሱን ከማይንከባከብ ሰው ጋር መሆን። ስለዚህ ይሄንን ማወቅ መቻል አለብህ officially። ስለዚህ አዝነህ ተክዘህ ራስህን ትተህ ልታይ አይገባም። በተቃራኒው ራስ ላይ ትኩረት ስታደርግ፣ ራስን ስታሻሽል እንደሆኑ ፍቅሯ inspire ሲያደርግ፣ push ሲያደርግ ወደ ተሻለ ቦታ፣ ወደሚያምረው garden፣ ሁሌም ላችሁ የለ ራስን ስትንከባከበው፣ በቃ ውብ ስፍራ ስታደርገው ቢራቢሮዎች መጥተው ቆንጆ ቆንጆ ቢራቢሮዎች ያርፉበታል የሚመጥናቸው። በዛ መንገድ ነው የፈለግካትን ሴት የምታመጣ። በፍጹም እንዳታይ ብሺ ብታፈቅራት፣ የፈለገ አይነት ቦታ ብትሰጥ ራስን ችላ ስትልና ስትጥል ስታዝን እንዳታይ። ሶስተኛ፣ የወደድካት ሴት በፍጹም ነው የምልህ፣ በተለይ አልፈልግም ካለች በኋላ ከሌላ ሴት ጋር እንዳታይክ። ጠይቀሃት እሷን የፍቅር ጥያቄህን ሳታብላላ፣ even ፍቅር ኖሮን እንኳ አንዳንዴ እንደብቃለን አይደለ? እንይዘውና ልየው እስቲ እያለች ሊሆን ይችላል። የእሷን ትክክለኛ ስሜት especially ሳታውቀው ለአንተ ያላትን እርግጠኛ ሆና አልፈልግህም እንኳን ብላ ከአንዳንዴ የምታሳይ ነገር ብያለሁ። የምትሰጥህ ምልክቶች or የምታናግርህ መንገድ፣ የምታይ መንገዶች የሆነ ነገር እኮ ጠቁሞክ ሊሆን ይችላል። ግን በቃ አልፈልግም ብላኛለች እኮ፣ ስለዚህ ምን አለበት ብለህ ወዲያው የምትሄድ ከሆነ ብዙ judgment ይደርስብሃል። ብዙ ነገር ታስባለች። በጣም ብዙ ነገር ታወጣለች፣ ታወርዳለች። ሴት ናት፣ በቃ ሴት ናት። Calculation ሁሌም ይኖራል አይምሯችን ውስጥ። አንድ ሴት እንደማትፈልግ ከገባህ፣ ከተረዳህና ካመንክ በኋላ ራሱ የሆነ እድል ስጣት። በቃ አንተ ራስህን ራሱ ቆም ብለህ ልታስበው ይገባል እኮ። ለእሷ ያለህ ስሜት የውሸት ከሆነ obviously ምንም ጥያቄ የለውም፣ ጊዜም አይፈጅብን። ግን የእውነት የእሷን ወደሃት ከሆነ ወደ ሌላ ሴት መሄድ ወይም ሌላ ሴት ላይ ትኩረት ማድረግ ለእሷ የሚሰማህን ስሜት አያጠፋም። እንደሆንም ግን በተቃራኒው ደባሪ ስሜት እንዲሰማክ ያደርግሃል። ከእሷ ጋር ነው እንጂ ከዛች ሴት ጋር ልትሆን አትችልም። ምክንያቱም አንድ ሰው አንዴ ነው አንድ ሰው ህይወት ውስጥ ሊያፈቅር የሚችለው። አለበዚያ ለዛች ሴት የነበረ ስሜት ውሸት ነበረ፣ ግልጽ እንወያይ ከተባለ። ስለዚህ at least ጊዜ ስጥ፣ ለእሷ ሳትሆን ለራስ ጊዜ ስጥ። በቃ አንደኛ focus ራስ ላይ አድርግ። ራሴን ወደዋለሁ፣ ደስተኛ ነኝ በራሴ፣ እሷ አታስፈልገኝም። ራስን የሚያሻሽሉ ነገር ላይ ትኩረት ነው ማድረግ ያለብህ። ስሜትን መቆጣጠር ላይ ነው። ስሜታዊ የሆነ ወዲያው ከሌላ ሴት ጋር date ማድረግ ምናምን ካለ ሊቀናህ ይችላል፣ አብረሃት ልትሆን ትችላለህ። ግን እዚህ ጋር የምታስረዳት ስለዚህ ሴት እንደማትወዳት ውሸትን ልክ ነኝ ብላ ታምናለች። ወይ እንኳንም እምቢ ያልኩት፣ እሺ ብለው ኖሮ እንዲህ ነበር የሚያደርገኝ ምናምን ማልገልጽላችሁን ሀሳቦች ነው የምናስበው። ስለዚህ ጊዜ መስጠትም እንድታስብም ትክክለኛ ስሜቷ ምንድን ነው የሚለውን ራሱ figure out እንድታደርግ የምታደርጋት ሁለት አሁን ከመጀመሪያ ላይ ሁለቱ ያነሷቸው ነጥቦች ላይ focus ስታደርግ እመነኝ notice እንድታደርግ እድል ትሰጣታለህ at least። ከዛ ውጭ ግን ሮጠ ሌላ ሴት፣ ሌላ አማራጮች፣ ሌላ ነገር የምታደርግ ቶሎ የምትወስን ከሆነ ምናልባት ጥሩ ልጅ ልታመልጥ ትችላለች። ምናልባት የእውነት የወደድከውን በውሸት ስም ታሰጠዋል። ምናልባት ስለ አንተ ያላትን ግምት እንድታወርድ፣ ለአንተ ክብር እንድታጣ ታደርጋታለህ። በቀላሉ የምትናገር፣ በቀላሉ ለሰዎች ወይ እሱማ እንዲህ እኮ ነው ኧረ ምናምን ልትል ትችላለች። ስለዚህ ወዲያው እሷን ጠይቀህ እንደማትፈልግህ አይ ምናምን ብላ መግደርደርም ይሁን ምን ሳታውቅ ወደ ሌላ ሴት እርግጠኛ እንኳን ብትሆን ወዲያው እንዳትሄድ። ይህ ሐሰተኛ ሰዎች ልብ ውስጥ ያለ ስሜት ነው። አራተኛው መቀበል መቻል አለብህ፣ ማመን መቻል አለብህ። እንደማትፈልግ ከገባክ ምናልባት ቅድም እንዳነሳው ማናውም እዚህ ዓለም ላይ እኛን እንዲወድ አይገደድም ወይም እኛን ለመውደድ አልተፈጠረም። እኛ ብቸኛው መብታችን ወይም ግዴታችንን ራሳችንን መውደድ ነው፣ ራሳችንን መፍቀር ነው።
Then ደግሞ በሌላ ሰዎች ምክንያት ለራሳችን ያለውን ስሜት ዝቅ አለማድረግ ነው የኛ ኃላፊነት እሱ መሆኑ። ስለዚህ rejection፣ አለመፈለግ ወይም አለመቀበል በሌላ ሰዎች normal ስሜት እንደሆነ ማመን መቻል አለብን። Normal ስሜት እንደሆነ reject መደረግ ወይም አለመፈለግ፣ አለመቀበል፣ የግዴታ አለመፈቀር በሌላ ሰዎች ከባድ ነው የሚሆንብህ። አሁን እስካሁን ያነሳኋቸው ሶስቱን ነገሮች መተግበር ራሱ በጣም ነው የሚከብድህ። ምክንያቱም ትግል ውስጥ ትገባለህ። ስሜትን መቆጣጠር የማትችል ሰው ከሆንክ ለምን ልትል ትችላለህ። ማናት እሷ? እሷ ከማን በልጣ ነው እኔን የማትወደኝ? እንዴት ፍቅረኛው አታደርገኝም ብለህ ስሜታዊ በመሆን ራስህን ሌላ ቦታ ውስጥ ታገኛለህ። ደግሞ ራስህን በቃ አትወደኝም፣ እሺ በቃ ስለዚህ እሷ ስላልወደደችኝ እኔ ራሴን መተው የለብኝም። የራሴን self worth፣ self love፣ self respect የሚባሉትን ነገሮች ማጣት የለብኝም። ራሴ ነው የምቀድመው ብለህ ራስ ላይ መስራት፣ ራስ ላይ መለወጥ፣ ራስ ላይ ትኩረት ማድረግ መጀመር አለብህ። አሁንም እንዳልኩ ያ rejection ን ምንም ማለት እንደሆነ ካላወቅ እስር ቤት ነው የራስ እስር ቤት፣ በስሜት ምክንያት የራስ እስር ቤት ትገነባለህ። Then ከዛ መውጣት አትችልም። ስለ ራስ ማሰብ አትችልም። ስለ እሷ ብቻ ነው የምታስበው። ስለዚህ ስለ ራስ ማሰብ እንድትጀምር በቃ አልተፈለግኩም። አለመፈለግ ደግሞ ማንም ሰው እዚህ ዓለም ላይ ሊያጋጥመው የሚችል ስሜት ነው ብለህ accept ማድረግ መቻል አለብህ። ከዛ በኋላ ነው ሌላው process መምጣት የሚጀምረው። እሷ በቀላሉ እንዳትጠቀምብህ የሚያደርግህ፣ በቀላሉ እንደፈለገች እንድታዝብ ወይም የፈለገችው አይነት ኩራት መዘባነን አሊያም ደግሞ የእርግጠኝነት ስሜት ራሱ ትውደድህ አትውደድህ፣ ትቀበል አትቀበል፣ ቁርጥ ያለ መልስም እንዳትሰጥህ ያደርጋታል። ስለዚህ ወዲያው ሀሳብህን፣ ኩራትህን፣ ወንድነትህን ይዘህ ከዛ አካባቢ move on የማድረግ፣ በቃ move on ስታረግ ስትርቃት ነው ትመጣለች ፈልጋ 1% ስሜት ካላት ለአንተ። ከዛ ውጭ ግን ከሆነች ሴት ልጅ ነግሬያቸዋለሁ፣ ብትወጡ ብትወርዱ ልክ አንተ አሁን አንድ ሴት ልጅ ውበቷ፣ መልኳ፣ ቅርጿ፣ status ዋ፣ ብሯ ካልፈለግክ በስተቀር ምንም ማድረግ እንደማትችለው ሁላ the same shit ነው። አንድ ሴት ልጅ ካልፈለገች፣ ፍላጎት ከሌላት፣ ልትቀበልህ ካልፈለገች even ስሜቷን እንኳን እንዳትረዳት ልታደርጋት ትችላለች። Chase በማድረግ፣ እሷን በማሳደድ፣ እሷን በመከተል፣ እሷን በመለማመጥ ለአንተ ያላትን ስሜት እንዳታስታውስ ታረጋታለህ እንጂ ምንም አታመጣም። ግን ኩሩ ከሆንክ፣ ራስን ከበለጥክ፣ boundary ን ከያዝክ፣ ካከበርክ፣ ራስን ካሻሻልክ ማትፈልግህ ራሱ እንድትፈልግህ ያስገድዳታል። ሀሳቧን የመቀየር እድል አላት። እናንተን አይደለንም እኛ። ከዛ ውጭ ግን እመነኝ reject መደረግህን accept ካላደረግ የእሷ እስረኛ፣ የስሜትህ እስረኛ፣ ራስህን የማታይ ማትለውጥ ሰው ሆነ ብቻ ነው የምትቀረው። አንድ ሴት አልፈልግህም መባል በጣም መልካም እድል እንደሆነ ማሰብ፣ ለበጎ እንደሆነ፣ እሷ ያልፈለገች የተሻለዋ የምትፈልግ ልትመጣ እንደሆነ እንደዚህ አይነት ነገሮችን ከነገርክ ለራስህ ምንም ማለት አይደለም። የአብዛኞቻችን ችግር reject መደረግን accept ማድረግ አንችልም። Push እናደርገዋለን። ግድግዳን እንደ መግፋት ነው። ነገር ግን normal እንደሆነ ያ ስሜት ማወቅ፣ መረዳት፣ መቀበል የመሰለ ነገር የለም። ከቆምንበት፣ stuck ካረግንበት፣ ከማንፈለግበት ቦታ እንድንንቀሳቀስ ያግዘናል። ስለዚህ accept አድርግ። በቃ accept ካደረግክ እስካሁን ያልኳቸው ነገሮች ላይ ትሰራለህ። እነሱ ናቸው ውጤታማ የሚያደርጉት አንድን ወንድ ልጅ። እንዳታይብክ በፍጹም reject መደረጌንማ በፍጹም ልቋቋመው አልችልም፣ እኔ fight አደርጋለሁ የሚል ስሜት እንዳታይብክ። ሀሳቤን እንደምትወዱት እንደምትስማሙበት አልጠራጠርም። ብዙ ማንሳት እንችላለን። ነገር ግን እነዚህ ዋናዎቹና major ኦቹ ናቸው፣ ብዙ ወንድ ላይ የሚታይና ልክ ያልሆኑ። እነዚህን መንገዶች መከተል ውጤታማነት እንደማያመጣ በጣም ብዙ ጊዜ ደጋግሜ ነግሬያለሁ። ከዛ በተሻለ ራስ ላይ ማተኮር፣ የራስን ኃላፊነት ማወቅና በጣም ከራሳችን ቀጥሎ ሌላ ነገሮች እንደ ቦነስ ህይወታችን ውስጥ እንደሚመጡ ከተረዳን ከነዛ ነገሮች ላይ ወይም ወደ እነዛ ነገሮች ያጋደልነውን energy ያችንን ወደ ራሳችን ማምጣት እንችላለን። በዚህ መንገድ ራስን ነፃ ማውጣት ትችላለህ። ሀሳቤን ከወደዳችሁት፣ ለሰዎች ይጠቅማል ካላችሁ share አድርጉ። እኔ እህታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።